ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦች እንዴት ናችሁ? ዕለታዊ ዜናዎችን እንደተለመደው ላደርሳችሁ ተገኝቻለሁ። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንና እንደዚሁም የኢትዮጵያ ንግድ ባንክ የሴቶች ቡድን ዜናዎችን የማደርሳችሁ ይሆናል። እንግዲህ ተጠባቂ የሆነ ጨዋታ ዛሬም ነገም ያደርጋሉ። ከዛ ውጪ ግን ለየት ያሉ በጣም አስገራሚ የሆኑ አዳዲስ መረጃዎችን ነው የማደርሳችሁ የሚሆነው። ይሄ ኮንትራቶችን leaked የሚያደርግ አንድ site አለ። እሱ አሁን አዲስ በአንቷን ግሪዝማን የባርሴሎና ጉዳይ ያወጣውን leak የሆነ መረጃ እሱን የማደርሳችሁ ይሆናል። አስገራሚ የሆነ ዜና ነው። እንደዚሁም በባርሴሎና አዲስ ኮንትራት የሚፈርሙ ቀጣይ ተጫዋቾች ተለይተዋል። የፊል ፎደንም አዲስ ኮንትራት ሁኔታ በሲቲ ቤት ይገኛል። በርናርዶ ሲልቫን እንደዚሁ አንቀያየርም ስለማለታቸው ሲቲዎች አዲስ ዜና ነግራችኋለሁ። ኩንዴ የቼልሲ ዝውውሩ በመደናቀፉ የተነሳ ያደረገው ነገርም እንዲሁ አስገራሚ ሆኗል። በአርሰናል ቤት ራምስዴል እንደዚሁ የተሰላፊነት እድል እንደሚያገኝ ይጠበቃል። በአንቶኒዮ ኮንቴ አርሰናል እንደዚሁ መረከብ ዜና ላይ ታዋቂው ፋብሪዚዮ ሮማኖ ምላሹን ሰጥቷል። እውነታው ምንድን ነው የሚለውን አደርሳለሁ። የክርስቲያኖ ሮናልዶ ጉዳይ አለ። በመጨረሻም እንደዚሁ በክፍል 3 የመሐመድ ሳላህን ታሪክ ወደ እናንተ ማደርስ ይሆናል። ወደ ባዜል ተዘዋውሮ ነበር ያቆምነው ትላንት። አሁን ደግሞ በባዜል ያሳለፈውን ጊዜና ወደ ቼልሲ ስለመጣበት ታሪክ እንደዚሁ ምነግራችሁ ይሆናል። ለማንኛውም ይህንን ዜና like በማድረግ ጀምሩት። ክቡራን አድማጮች እስከ ዜናው ፍጻሜ ድረስ አብራችሁኝ ቆዩ። መልካም ቆይታ። ዋሊያዎቹ በዓለም ዋንጫ ማጣሪያ ሁለተኛ ጨዋታቸውን ከዚምባብዌ ብሔራዊ ቡድን ጋር ለማድረግ ትላንትና በባህር ዳር ስቴዲየም ጠንከር ያለ ልምምዳቸውን ሰርተዋል። የኢትዮጵያ ብሔራዊ ቡድን እንግዲህ ከእራት በኋላ ደግሞ ትላንት ከጋና ብሔራዊ ቡድን ጋር ያደረጉትን የጨዋታ ፊልም በመመልከት ምክክር በማድረግ ትላንትና ማታ ይህም ለቡድኑ ውጤታማነት እንግዲህ የራሱን አስተዋጽኦ እንደሚጨምር ነው የምናስበው። ከባለፈው ቪዲዮ ስህተታቸውንና ጠንካራ ጎናቸውን በደንብ ትላንት ማታ ቁጭ ብለው ሲገመግሙ ሲወያዩበት ነበር ማለት ነው። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከዚምባብዌ ብሔራዊ ቡድን ጋር የሚያደርጉትን ጨዋታ አስመልክቶ ደግሞ ዛሬ ከቀኑ 11 ሰዓት ላይ በብሉ ናይል ወይም አቫንቲ ሆቴል እንደዚሁ ጋዜጣዊ መግለጫ እንደሚሰጥ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ጨዋታውን ግን በመሀል ዳኝነት የሚመሩት የሲሸልስ አርቢትሮች ትላንት ምሽት ከዱባይ አዲስ አበባ ለመምጣት የነበራቸው እቅድ አውሮፕላኑ ስላመለጣቸው ሳይሳካ ቀርቷል ተብሏል። እንግዲህ አርቢትሮቹ ዛሬ በሚኖር በረራ ወደ አዲስ አበባ በመምጣት ከቀትር በኋላ ወደ ባህር ዳር ለማቅናት ቀጠሮ መያዛቸው ነው የታወቀው። እንግዲህ ጨዋታው የሚደረገው ነገ ነው ማለት ነው። ለማንኛውም መልካም እድል እንላለን። አዲስ ነገር ካለ እንመለሳለን በነገው ዜናችን። በብሔራዊ ቡድን ጉዳይ በምስራቅና መካከለኛው አፍሪካ የሴት ክለቦች ሻምፒዮና ላይ ለዋንጫ ለማለፍ የኢትዮጵያ ንግድ ባንክ ከኡጋንዳው ሌዲስ ዶቭ ጋር ዛሬ 10 ሰዓት ላይ ከቀኑ ጨዋታቸውን የሚያደርጉ ነው የሚሆነው። የኢትዮጵያ ንግድ ባንክ እንግዲህ በርካታ ጎሎችን ያስቆጠረ የሚገኝ ክለብ መሆኑ ይታወቃል። በንግድ ባንክ በኩል በተለይ የሎዛ አበራና የመዲና አወል አስፈሪው የማጥቃት እንቅስቃሴ እንደዚሁ የኡጋንዳውን ክለብ ሌዲስ ዶቭን እጅጉ የሚፈትን ይሆናል ተብሎ ነው የሚጠበቀው። እንግዲህ ወደ ፍጻሜው ያልፋሉ ብለን ነው እንግዲህ የምንጠብቀው። መልካም እድል እንዲገጥማቸውም እንዲሁ እንመኛለን። ወደ ባህር ማዶ መረጃዎቼ ስወስዳችሁ የኤድዋርዶ ካማቪንጋን ጉዳይ እናገኛለን። እንግዲህ ካማቪንጋ አሁን ከፈረንሳይ 21 ዓመት በታች ብሔራዊ ቡድን ጋር ነው የሚገኘው። የፊታችን ማክሰኞ ወይም ደግሞ ነገ እንግዲህ ከፓሪስ ወደ ማድሪድ ያመራል ተብሎ ነው የሚጠበቀው። ወደ ሪያል ማድሪድ ከተዛወረ በኋላ እኮ እስካሁን አልሄድም፣ እዛው ፈረንሳይ ነው የሚገኘው። አሁን ግን ነገ ከፓሪስ ወደ ማድሪድ ትኬት ቆርጧል። ማድሪድ ያቀናል ተብሏል። ከዛ በኋላ በቫልዴቤባስ የሪያል ማድሪድ ይፋዊ የልምምድ ማዕከልና እንዲሁ አሁን የሚጫወትበት ስቴዲየም የሚገኝበት ቦታ ነው፣ እዛ ይገኛል። ከዛ የኮቪድ የሕክምና ምርመራውን እንደዚሁ የጤና ምርመራም ያደርጋል ተብሎ ነው እንግዲህ ካማቪንጋ የሚጠበቀው። የኤድዋርዶ ካማቪንጋ ተወካዮች እንደዚሁ እሱ ከመጣ ማለት ነው ከአንድ ቀን በኋላ ይደርሳሉ ተብሏል።
ሮብ ቀን ነው እነሱ የሚመጡት። የዝውውሩን የመጨረሻ እንግዲህ መስራት ያለባቸውን ጉዳዮች አብረውት እዛው ያጠናቅቃሉ ማለት ነው። ዝውውሩ በይፋ መገለጹ ይታወቃል። እስካሁን ግን ወደ ማድሪድ ባለመሄዱ የተነሳ ነው እንግዲህ መጨረስ ያለባቸውን ነገር ይጨርሳሉ ማለት ነው። ካማቪንጋ እስካሁን ግን በስፔን እንደዚሁ ማድሪድ ቤት አላገኘም ተብሏል። ይህን ተከትሎ በቫልዴቤስ የስፖርት ኮምፕሌክስ ምስሉ ላይ እንደምታየው ትልቅ የሆነ የስፖርት ማዕከል ነው። እዛም አፓርትመንቶች አሉ። እዛ ቤት እስኪያገኝ ድረስ የሚኖር ይሆናል፣ እዛ ይቀመጣል ሲል ነው እንግዲህ አስ የተባለው ጋዜጣ የዘገበው። የሊዮኔል ሜሲ መልቀቅ እንዲሁ ተከትሎ በባርሴሎና ቤት ታውቃላችሁ ክቡራን አድማጮቼ፣ አሁን ካሉት active የባርሴሎና ተጫዋቾች መካከል፣ active ማለት እንግዲህ አሁን በመጫወት ላይ ያሉ፣ ቡድን ውስጥ የተካተቱ ማለቴ ነው። ከነኚህ ተጫዋቾች ውስጥ የቡድኑ በአጠቃላይ ኮከብ ጎል አግቢ በድምሩ እስካሁን ፒኬ መሆኑን ታውቃላችሁ ክቡራን አድማጮቼ። አሁን ባርሴሎና ከያዘው squad ውስጥ ለባርሴሎና በድምሩ በአጠቃላይ 50 ጎሎችን ያስቆጠረው ተጫዋች ፒኬ ነው፣ ተከላካዩ ማለት ነው። ዴምቤሌ 30 አስቆጥሯል። ኩቲኒዮ 24፣ ጆርዲ አልባ 22፣ ቡስኬት እንዲሁ 15፣ አንሱ ፋቲ 13 ጎሎችን በማስቆጠር እንግዲህ አሁን ይከተሉታል ማለት ነው። ሌላው ለየት ያለውና ያስገረመኝ መረጃ ኢል ሙንዶስ ያወጣው ዜና ነው። ይሄ ኢል ሙንዶስ የምንለው የዜና ምንጭ ከዚህ በፊት የሊዮኔል ሜሲን ኮንትራት leak አድርጎ ብዙ ዜናዎችን ያሰማን፣ ጉድ ያስባለንን መረጃ ያወጣ ገጽ ነው። እንግዲህ በ2021 ነበር የሜሲን ኮንትራት leak አድርጌ መረጃውን አገኘው ብሎ የማናቃቸውን ነጥቦች ያስወራን። አሁን ደግሞ በኔይማር ጉዳይ ላይ እንደዚሁ አዲስ መረጃ ይዞ ብቅ ብሏል። ምንድን ነው ያለው? ኔይማር በሚያሳየው ባህሪ ብቻ፣ በሜዳ ላይ አይደለም፣ ከሜዳ ውጭ በሚያሳያቸው ድርጊቶችና በሚከውናቸው አንዳንድ ነገሮች በወር ከፔዤ ከ541,680 ዩሮ በላይ እንደሚከፈለው ነው የገለጸው። በምንድን ነው የሚከፈለው ካላችሁ ደግሞ ተጫዋቹ friendly በመሆኑ፣ ለደጋፊዎች ሰላምታ እንዲሁ የሚሰጥ ከሆነ፣ ሰዓቱን አክብሮ በልምምድ የሚገኝ ከሆነ፣ autograph እንደዚሁ ለደጋፊዎች የሚፈርም ከሆነ፣ እንደዚሁም ጨዋታዎች ተደርገው በተጠናቀቁ ጊዜ ከደጋፊዎች ጋር በመቀራረብ ሰላምታ ሁሉ የሚሰጣቸው ከሆነ፣ እነኚህ ሁሉ እንግዲህ የግል ባህሪያቱ ተደማምረው ነው በወር ከ500 ሺህ ዩሮ በላይ ተጨማሪ የጉርሻ ደሞዝ ያገኛል በፔዤ ቤት ማለቱ በጣም አስገራሚ የሆነ መረጃ ነው ማለት ነው። እንግዲህ autograph በመፈረም፣ ሰላምታ በመስጠት፣ በማጨብጨብ፣ ከደጋፊዎች ጋር interact በማድረግ ብቻ ነው ይሄ ይከፈለዋል ያለው። ሌላው leak የሆነው መረጃ ግን የግሪዝማን ሁኔታ ነው። ግሪዝማን እንደምታውቁት ወደ ባርሴሎና ሲመጣ 120 ሚሊዮን ዩሮ ሂሳብ ውል ማፍረሻው ተከፍሎ ነው ለባርሳ የፈረመው። ተጫዋቹ ምን ያህል ጠቀመ የሚለውን እናንተው ትመልሱታላችሁ። ነገር ግን በአምስት season የባርሴሎና እንደዚሁ ቆይታው ቢቆይ ኖሮ ማለት ነው አንትዋን ግሪዝማን ከባርሴሎና 95 ሚሊዮን ዩሮ በደሞዝና በተለያዩ ጉዳዮች ተጨማሪ ወጪ ያስወጣ ነበር ማለት ነው። ይሄ በአጠቃላይ የአንቷን ግሪዝማንን የባርሴሎና ወጪ ደግሞ ከ200 ሚሊዮን ዩሮ በላይ ያደርገዋል ማለት ነው። ግን አዲሱ ያስገረመኝ መረጃ ምንድን ነው? በመፈረሙ ብቻ ለባርሴሎና ባርሴሎናዎች 5 ሚሊዮን ዩሮ ከፍለውታል ተብሏል። የያኔው የባርሴሎና አስተዳደር እንግዲህ ጆሴፕ ማሪያ ባርቶሜው ነበሩ። እርሳቸው ነው ይሄን ክፍያ የፈጸሙለት። አሁን ባርሴሎና ያለበት ቀውስ አንዱ ምክንያት አንትዋን ግሪዝማን እንደሆነ ነው እንግዲህ እየተገለጸ የሚገኘው። በየአመቱ ደግሞ እንግዲህ ባርሴሎናዎች ለአትሌቲኮ ማድሪድ 17 ሚሊዮን ዩሮ በመጀመሪያው ዓመት፣ ከዛ 18 ሚሊዮን ዩሮ፣ ከዛ 19 ሚሊዮን ዩሮ፣ ከዛ 20 ሚሊዮን ዩሮ፣ በመጨረሻው አምስተኛ ዓመት 21 ሚሊዮን ዩሮ ለመክፈል ይገደዳሉ ማለት ነው። ይሄ ሁሉ ወጪ እንግዲህ ለአንድ ተጫዋች አንትዋን ግሪዝማን የወጣ ወጪ ነው ማለት ነው። ይሄ ማለት ግን ተጫዋቹ በሚጫወትባቸው ጨዋታዎች ብዛት እንደዚሁም በሚያገኛቸው ዋንጫዎች ልክ የሚያገኛቸውን ጉርሻ ክፍያዎች ሳይጨምር ማለት ነው። እንግዲህ በድምሩ በደሞዝ እንዲሁም በጉርሻ መልክ ብቻ ባርሴሎናን 177.5 ሚሊዮን ዩሮ ቢቆይ ኖሮ ከዚህ በኋላ ይህንን ወጪ ያስወጣ ነበረ ተብሏል። የለቀቀበትም አንዱ ምክንያት በዚህ ይመስላል። አሁን ባርሴሎና እርሱን በመልቀቁ በኢኮኖሚ ደረጃ ትንሽ ፋታ እንደሰጣቸው ነው የተገለጸው። ሆኖም ይሄ leak ሆኖ የወጣው መረጃ ምን ያህል ከዚህ በፊት የነበረው የማሪያ ባርቶሜው የባርሴሎና አስተዳደር እጅግ ክለቡን አሁን አደጋ ውስጥ እንደከተተው የሚያመላክት ነው ማለት ነው። እንግዲህ የባርሴሎናዎች ቀጣይ ግብ ደግሞ ወሳኝ የተባሉ የክለቡን ፊት ፕሮጀክት አካል የሆኑ ቁልፍ ተጫዋቾችን ኮንትራት ማደስ እንደሆነ ሙንዶ ዲፖርቲቮ ጋዜጣ መረጃ ይዞ ወጥቷል። በተለይ የዴምቤሌ፣ አንሱ ፋቲ እና ፔድሪን ኮንትራት እንደዚሁ ለማደስ ባርሴሎናዎች ዝግጁ ስለመሆናቸው ነው የተገለጸው። እዛው ባርሴሎና ቤት ውስጥ እንደዚሁ ዜና ስነግራችሁ አጉዌሮ አንድ ቃለ መጠይቅ ሰጥቶ ነበር። ከአንድ ትዊች ላይ ከሚገኝ እንግዲህ ቻናል ጋር ነው ቃለ መጠይቁን ያደረገው። ባርሴሎና ጉዳይ ላይ በርካታ ጥያቄዎች ቀርቦለት ምላሽ ሰጥቷል። ግን ከመለሳቸው እና ከተጠየቀው መካከል በሲቲና በባርሴሎና መካከል ያለው ልዩነት ምንድን ነው ተብሎ ሲጠየቅ በተለይ እንደዚህ ሲል አጉዌሮ ምላሹን ሰጠ። በማንቸስተር ሲቲ ቤት የልምምድ normal ሰዓቱ ከመድረሱ በፊት ከ1:30 በፊት ነው እንግዲህ ሁላችንም በልምምድ ቦታ ላይ የምንገኘው ብሏል። ጂም መስራት ያለበት ይሰራል። እንደዚሁም ከልምምድ በፊት ዝግጅት እናደርግ ነበር ከ1:30 በፊት ቀደም ብለን ብሏል። ባርሴሎና ቤት ውስጥም ተመሳሳይ ነው። ይሄ ነገር ወረቀት ላይ አለ። ነገር ግን የሆነ ጊዜ እኔ እዚህ ከፈረምኩ በኋላ ያው ልክ ሲቲ ቤት እንደማደርገው ከልምምድ ሰዓቱ 1 ሰዓት ተኩል ቀደም ብዬ ተገኘሁኝ ነው የሚለው እንግዲህ አጉዌሮ ሲያወራ። ከዛ በኋላ ጂም መስራት ፈልጌ ወደ ጂም የባርሴሎና ጂም አመራው ይላል። ነገር ግን በጂም ቤት ሲሄድ even የክለቡ የመብራት በራሱ ይሄ power supply ዩ በራሱ ጠፍቶ ነበር በዛ ሰዓት፣ እንኳን እዛ ልምምድ የሚሰራ ተጫዋች ላገኝ በሚል እንግዲህ የሰጠው አስተያየት በጣም አነጋጋሪ ሆኗል እና ባርሴሎና ውስጥ አሁን ምን ያህል የክለቡ አካሄዱ እንደተበላሸ የሚያሳይ ነው። ከሲቲ ጋር እያነጻጸረ ነው ይሄን ጉዳይ አጉዌሮ የተናገረው ማለት ነው። ከዛ በኋላ አንድ የባርሴሎና ደጋፊ በታች በ comment እሱ አስተያየት ከሰጠበት በታች እንዲህ ሲል ደግሞ አስተያየቱን ሰጠ። አይ ባርሴሎናዎች መብራቱን ያጠፉት እኮ ያው መብራት ክፍያ ለመቆጠብ ሲሉ ነው ሲል አሁን ክለቡ ካለበት የገንዘብ ቀውስ አንጻር ቅድምም ካወራኋችሁ ነገር አንጻር አስተያየቱን ሰጠ እና ትንሽ ፈገግ አስባለኝ። ለማንኛውም አጉዌሮ ይህንን ብሏል። ባርሴሎና ውስጥ ችግር እንዳለ በልምምድ ላይ በተለይ ተጫዋቾቹ commitment እንደሌላቸው የሚያመላክት ነው እንግዲህ አሁን የሰጠው አስተያየት ማለት ነው። ወደ ሲቲ መረጃ ደግሞ ልውሰዳችሁ። እንግዲህ ፊል ፎደን በሲቲ ቤት እንግዲህ ቀጣይ ብሩህ ተስፋ ካላቸው፣ ራሱን በደንብ አድርጎ ያሳየ ካሉ ተጫዋቾች መካከል አንደኛው ነው። አሁን ራሱን በደንብ አጎልብቷል። አዲስ ኮንትራት ሲቲዎች ሊሰጡት ስለመሆናቸው ነው የተገለጸው። በሳምንት 150 ሺህ ፓውንድ የሚያገኝበትን ውል ሲቲዎች አቅርበውለታል ተብሏል። ለተጫዋቹም ቢሆን በኢቲሃዱ ክለብ የሚያቆየውን ውል ለመፈረም ዝግጁ ነው። ከዚህ በፊት 40 ሺህ ፓውንድ ነበር በሳምንት የሚያገኘው። አሁን ይሄ ወደ አራት እጥፍ አድጎለት ነው እንግዲህ በዚህ አዲስ ደሞዝ ለመፈራረም ከሲቲ ጋር ከጫፍ ደረሰ የተባለው። ዛክ ስቴፋን በበኩሉ ከሲቲዎች ጋር እንዲሁ የ4 ዓመት አዲስ ኮንትራት ለመፈራረም ዝግጁ ነው ተብሏል። እንግዲህ ፔፕ ጋርዲዮላ የአሜሪካዊው ተጫዋች አድናቂ ስለመሆኑ ነው በደንብ የተገለጸው። ሌላው ሲቲዎች የሲቪያን የሲልቫ የበርናርዶ ሲልቫን እንደዚሁ የቅይር ጥያቄ ከአትሌቲኮ ማድሪድ ጋር ውድቅ ማድረጋቸው መነገሩ ነው ትንሽ አስገራሚ ሆነው። በሳውል ንጉዌዝ እንዲቀያየሩ አትሌቲኮ ማድሪዶች አቅርበውላቸው ነበረ ተብሏል። ነገር ግን ሲቲዎች ፍላጎት ስላልነበራቸው ብቻ ይሄን የቅይር ጥያቄ ሀሳብ ውድቅ አድርገውታል ተብሏል። ሲቲዎች ግን 40 ሚሊዮን ፓውንድ የዝውውር ዋጋ ከአትሌቲኮ ቢቀርብላቸው በርናርዶ ሲልቫን ለመሸጥ ዝግጁ ሆነው እንደነበረ ነው የተገለጸው። ሳውል ንጉዌዝን ግን ፔፕ ጋርዲዮላ ስላልፈለገው ውድቅ አድርጎታል ተብሏል። ፈርናንዲኖ፣ ገብርኤል ሄሱስ እና ኬቪን ዲብሪየን በበኩላቸው በ international ጨዋታ ላይ እንግዲህ እንዳልሄዱ ይታወቃል። ለብሔራዊ ቡድን ማለት ነው። እዛው ሲቲ ቆይተው በተለይ ከ18 ዓመት በታች እና ከ23 ዓመት በታች ለማንቸስተር ሲቲ ቡድን የሚጫወቱ ተጫዋቾች ጋር አብረው ሰሞኑን ልምምድ መስራታቸውና ልምዳቸውን በአጠቃላይ ለታዳጊዎቹ ማካፈላቸው እንደዚሁ ተገልጿል። የካይክን ዝውውር ደግሞ ሲቲዎች ማጠናቀቃቸውን በስፋት ነግረናችሁ ነበር። ተጫዋቹ ለትሮይስ እንዲጫወት ለ6 ወር በውሰት ሰጥተውት ነበር። ነገር ግን ሀሳባቸውን ቀይረው በኋላ ላይ ተጫዋች ወደ ሲቲ መለሱትና ከዋናው ቡድን ጋር ቀላቅሎ አሁን ልምምዱን እየሰራ የሚገኘው ከማንቸስተር ሲቲ ዋናው ቡድን ጋር እንደሆነ ነው የተገለጸው። ይህ ተጫዋች እንግዲህ በሚያሳየው አቋምና እንደዚሁ ለዋናው ቡድን የሚመጥን አይነት እንቅስቃሴ የሚያደርግ ከሆነ ፔፕ ጋርዲዮላ ሊጠቀምበት ዝግጁ ነው። ግን ጊዜ የሚያስፈልገው ከሆነ ገና ታዳጊ እንደሆነ ይታወቃል። የብራዚላዊ ተጫዋች ጊዜ የሚፈልግ ከሆነ ቡድኑን ለመላመድ ከ23 ዓመት በታች ሲቲ ቡድን ጋር እንደዚሁ በመጫወት ይቀጥላል ሲል ነው እንግዲህ ሳምሊ የተባለው የአትሌቲክ ጋዜጣ ጸሐፊ የዘገበው። የዡል ኩንዴ ቼልሲ ዝውውር ከከሸፈ በኋላ በርካታ ጉዳዮችን እየሰማን እንገኛለን። ተጫዋቹ እጅግ በጣም ቅሬታ ውስጥ ገብቷል። በሰሞኑ ዜናዎች አድርሻችኋለሁ። ከክለቡ sporting director የሚደወልለትን ስልክ ሁሉ አያነሳም። Even ከክለቡ አሰልጣኝ ሁሉ ሲደወልለት ዡል ኩንዴ በጣም ከማኩረፉ የተነሳ አላነሳም ነው ስልክ እየተባለው፣ እያናገራቸው አይደለም። በእርግጥ አሁን የሚገኘው በ international ግዳጅ ላይ ነው። ሆኖም ዡል ኩንዴ አሁን ሲመለስ ነው እንግዲህ በዚህ mood ኡና በዚህ ቅያማው እንዴት አድርጎ ከቡድን አጋሮቹ ጋር አብሮ መስራትና መቀጠል ይችላል የሚለው አነጋጋሪ ነው። የቼልሲን ዝውውር ውድቅ ካደረጉበት በኋላ ማለት ነው። ሎፕቲገ ግን ስለ ኩንዴ ጉዳይ አስተያየታቸውን ሰጥተዋል። ኩንዴ ቼልሲን ያልተቀላቀለው የሲቪላ ቦርድ በኋላ ላይ ከውሳኔ ላይ ደርሶ ነው፣ ተጫዋቹን መሸጥ ተገቢ ባለመሆኑ ስለተስማማንበት ነው ብለዋል። ተጫዋቹን እንግዲህ በትክክለኛ ዋጋ የሚቀርብልን ከሆነ ልንለቀው ዝግጁ ነበረን። ነገር ግን እነርሱ ባቀረቡት ሂሳብ ስላልተስማማንና ቦርዱም ስላላመነበት ነው እርሱን ያቆየ ነው በሚል ነው የተናገሩት። ለእኔ እንደማስበው ከሆነ እርሱ በክለባችን መቆየቱ በጣም positive ነው፣ ክለባችንን ይጠቅማል። በቀጣይ season ም እንደዚሁ በ top level ደረጃ ተጫዋቹ ክለባችንን መጥቀም ይችላል የሚል አስተያየት ሰጥተዋል። ግን ተጫዋቹ በእንደዚህ አይነት ሁኔታ ደስተኛ ሳይሆን እንግዲህ እንዴት አድርጎ season ኡን ይዘልቀዋል ከሲቪላ ጋር የሚለው አነጋጋሪ ነው። ደግሞ ያደረገው ትላንት አንድ አስገራሚ ነገር ይፋዊ የሆነ የትዊተር account ኡ አለ። እዛ account ኡ ላይ ሲቪላ እንግዲህ ክለቡ ነው፣ ሲቪያ የሚል bio አለው፣ የሲቪያ ክለብ ተጫዋች ስለመሆኑ የሚያመላክት፣ ያንን ሁሉ አጠፋ ዡል ኩንዴ። እና አነፍናፊ የሆኑ እንግዲህ ጋዜጠኞች ሲበረብሩ ነው ይሄን ያወቁት። ይሄም ጉዳይ ይበልጥ መነጋገሪያ አደረገው ማለት ነው። ለማንኛውም አስገራሚ ነው ምን ያህል ቼልሲ ለመዘዋወር ፍላጎት እንደነበረው ተጫዋቹ የሚያመላክት ነው። ከቼልሲ ቤት በቶማስ ቱኸል ስር አሁን የመታየት እድል እያገኙ ከሚገኙ ተጫዋቾች አንደኛው ቻሎባህ መሆኑ ይታወቃል። በአጠቃላይ አሁን ስላለበት ስሜት ተጫዋቹ እንደዚህ ሲል አስተያየት ሰጥቷል። እንግዲህ የዚህ ተጫዋች ታሪክ ወደ ሌላ ጊዜ አደርሳችኋለሁ። በጣም አስገራሚ ነው። አሁን የደረሰበት ደረጃ ብዙ ውጣ ውረድ የተሞላበት ነው። የታዳጊ ቻሎባህ እንደዚህ ሲል ተናግሯል። አሰልጣኙ ለዋናው ቡድን እንደሚፈልገኝ ሲነግረኝ የተሰማኝን ስሜት ልነግራችሁ አልችልም። በጣም ደስተኛ ነበርኩኝ ብሏል። ልምምድ ከሰራን በኋላ ነው እንግዲህ በቅድመ ውድድር ዝግጅት ላይ ጠራኝ የሚለው። እናም ጥሩ አድርጌ ልምምድ እየሰራው እንደሆነም ነገረኝ ቶማስ ቱኸል ይላል። ስለዚህ pre-season ላይ እንደዚሁ እድሉን እሰጥሃለሁ፣ ጥሩ ጨዋታዎችን የምታደርግ ከሆነ እንደዚሁ ልጠቀምብህ አስቤያለሁ፣ ጨዋታዎችን እድል እሰጥሃለሁ፣ የምመለከት ይሆናል ሲል ቶማስ ቱኸል ነገረኝ ነው የሚለው። ስለ እኔ የሚያስበውን እና ከኔ የሚጠብቀውን ነገር በግልጽ ነበር ቶማስ ቱኸል ያወያየኝ። የሰጠኝን እድል ተጠቅሜ እንግዲህ አሁን ለዋናው ቡድን እንደዚሁ መጫወት በቅቻለሁ በሚል ምን ያህል በቶማስ ቱኸል እንደዚሁ እምነት እንደተጣለበት ነው ቻሎባ በሰጠው አስተያየት ላይ የተናገረው። ወደ አርሰናል ዜና ልውሰዳችሁ። አሮን ራምስዴል እንግዲህ በአርሰናል የዝውውር መዝጊያው ቀን አካባቢ ነው ወደ አርሰናል መዛወሩ ይፋ የሆነው። በርናንድ ሌኖ ከአቋሙ መውረድ አንጻር እንደዚሁም በአርሰናል ቤት የቀረው ጥቂት አመት ኮንትራት መሆኑን ተከትሎ ነው እንግዲህ ራምስዴል ምትኩ እንዲሆን ወደ አርሰናል የመጣው። ግን እስካሁን የመሰለፍ እድል አላገኘም በቋሚነት ማለት ነው። በርናንድ ሌኖ ነበረ እንግዲህ ሲሰለፍ የነበረው። ሆኖም ተጫዋቹ እስካሁን በተደረጉ ሶስት ጨዋታዎች በርካታ ጎሎች ተቆጥረውበታል። አንዳንድ ጨዋታዎች ላይ እንደውም ስህተትን ሲሰራ ሁሉ ተመልክተናል ማለት ነው። እናም አርሰናሎች በተለይ በቀጣይ ቅዳሜ በሚያደርጉት የፕሪሚየር ሊግ ወይ ኖርዊች ጨዋታ ላይ ግን አሮን ራምስዴል ቋሚ ሆኖ እንደሚሰለፍ ለቡድን አጋሮቹ ነግሯቸዋል ተብሏል። እንግዲህ ከሚካኤል አርቴታ በቋሚነት እንደሚጫወት ማረጋገጫ ተሰጥቶታል ማለት ነው። ሌላው ግን ትላንት ዜና ላይም አድርሻችኋለሁ። በተለይ በ October በጥቅምት ወር ላይ ሚካኤል አርቴታ በአርሰናል ቤት መሰናበቱ የሚቀር ጉዳይ እንዳልሆነ በርካታ የዜና ምንጮች አውርተው እነ ኮት ኦፍሳይድን ጨምሮ እንደዚሁም ፉትቦል ለንደን ጋዜጣም አውርቶታል። በርካታ የጣሊያን ጋዜጦች ነው ይህን መረጃ ይዘውት የወጡት። ግን ፋብሪዚዮ ሮማኖ ትላንት አስተያየት ሰጥቶበታል በአንቶኒዮ ኮንቴ አርሰናል ጉዳይ ላይ ማለት ነው። እስካሁን ድረስ ምንም አይነት ስምምነት በአንቶኒዮ ኮንቴና አርሰናል መካከል አልተደረገም ሲል የተናገረው። በቃልም ደረጃ ይሁን እንደዚሁም ቅድመ ስምምነት የሚባል ነገር በሁለቱ አካላት መካከል እንዳልተደረገ መረጃ ደርሶኛል፣ አረጋግጬዋለሁ ብሏል። ፌዴሪኮ ፓስቶሬሎ የሚባል ደግሞ ወኪል አለው አንቶኒዮ ኮንቴ። እሱም ቢሆን እንግዲህ ለኮንቴ እጅግ ቅርብ የሆነ ሰው ነው። ትላንትና ተናግሯል ሲል ነው እንግዲህ የእሱንም አነጋገር እንደዚሁ የፖሰተው ማለት ነው። የሚወሩት ነገሮች በሙሉ rumor ናቸው፣ ከአርሰናል ጋር ቅድመ ስምምነት ላይ እንደዚሁ አልደረስንም ሲል ነው የተናገረው። ያም ሆነ ግን ይህ አርሰናሎች አሁን በዚህ መጥፎ በሆነ የ season ቀጣይነት እንደዚሁ ሚካኤል አርቴታ ክለቡን የሚያስቀጥል ከሆነ በእርግጥም አርሰናሎች እርሱን ለማሰናበትና አዲስ አሰልጣኝ ለመቅጠር የሚያመነቱ አይመስልም። ነገር ግን ይሄ የአንቶኒዮ ኮንቴ ጉዳይ ታማኝ በተባሉት የዜና ምንጮች እንደዚሁ ተጣጥሏል ማለት ነው። ፖል ሜርሰንን ታውቃላችሁ፣ የቀድሞ የአርሰናል ተጫዋች ነው እና የአርሰናል ጉዳይ እያሳሰባቸው ካሉ የቀድሞ ተጫዋቾች መካከል አንደኛው ነው። በብዛት ደግሞ ስለ አርሰናል ያወራል። እንደዚህ ሲል ደግሞ ተናግሯል። እኔ አንዱ የሚጨንቀኝ የአርሰናል ጉዳይ recruit የሚያደርጉበት መንገድ ነው ብሏል። ተጫዋቾችን የሚያስፈርሙበት የሚመለምሉበት መንገድ እኔ አያስማማኝም፣ ትክክለኛ አይመስለኝም ሲል ተናግሯል። ከዚህ በተሻለ የዝውውር ምልመላ ሂደታቸውን እንዲሁ ማስተካከል ይችሉ ነበር፣ ይህን እርግጠኛ ሆኜ ልነግራችሁ እችላለሁ ሲል ነው እንግዲህ የተናገረው። ከቶኒ አዳምስ ጋር ወደ ክለቡ እንድመለስና እንድሰራ ቢያደርጉኝ ትልልቅ ስራዎችን ለመስራት ዝግጁ ነኝ፣ እንደምሰራም እርግጠኛ ነኝ ሲል ነው የተናገረው። በተለይ አዳዲስ ተጫዋቾችን በሚያስፈርሙ ሰዓት ከማንም ክለብ ጋር ተፎካክረው አይደለም የሚያስፈርሙት ሲል ነው እንግዲህ የተናገረው። ይህ ማለት አርሰናል የሚፈልጋቸውን ተጫዋቾች ሌሎች ክለቦች እንደዚሁ ሲረባረቡባቸው ወይም ለዝውውር ሲፎካከሯቸው አንመለከትም ሲል ተናግሯል። እንግዲህ በፖል ሜርሰን ንግግር መሰረት አርሰናሎች የሚመለምሏቸው ተጫዋቾች በሌሎች ክለቦች እምብዛም ቦታ የሌላቸውን ተጫዋቾች ነው የሚል አንድምታ ያለው አስተያየት ነው የሰጠው። እንግዲህ ተፎካካሪ የለባቸውም፣ ብቻቸውን ነው እንግዲህ ሄደው በማንም ያልታየን ተጫዋች የሚያስፈርሙት። ይሄም አካሄድ ተገቢ አይመስለኝም ሲል ነው እንግዲህ ፖል ሜርሰን የራሱን ምልከታ በአርሰናል ዙሪያ የሰጠው። ወደ ማንቸስተር ዩናይትድ ዜና ልውሰዳችሁ። የክርስቲያኖ ሮናልዶን ጉዳይ እናገኛለን። ተጫዋቹ ወደ ዩናይትድ ከመጣ በኋላ በተለይ የማሊያ ሽያጩን በተከታታይ ቀን አድርሻችኋለሁ። በ12 ሰዓታት ውስጥ ሪከርድ ሰበረ ብዬ፣ አሁን ደግሞ በፕሪሚየር ሊጉ በዚህ season ከተሸጡ ማሊያዎች የክርስቲያኖ ሮናልዶ ቀዳሚ ሆኖ እየመራ ይገኛል ተብሏል። ሁለተኛው ጃክ ግሪሊሽ ነው ከሲቲ፣ ሶስተኛ ብዙ ማሊያ የተሸጠለት ብሩኖ ፈርናንዴዝ እንደሆነ ነው የተገለጸው። እንዲሁም ክርስቲያኖ ሮናልዶ በአንድ ቀን ውስጥ በኦንላይን ትዕዛዝ ማለት ነው ከፍተኛ የሆነ የማሊያ ትዕዛዝ እንደዚሁ የታዘዘለት ሪከርድ ያለው ተጫዋች መሆኑን ሚረር ጋዜጣ እንደዚሁ ዘግበዋል ማለት ነው። ክርስቲያኖ ሮናልዶ አሁን ወደ ማንቸስተር ከተማ መጥቷል። ራሱን quarantine አድርጎ ነው የሚገኘው። በግዙፍ በሆነና ቅንጡ በሆነ ማንሲዮን ነው አሁን መላ ቤተሰቡን ይዞ የሚገኘው ማለት ነው። ለመጀመሪያ ጊዜ ልምምድ ያደርጋል ተብሎ የሚጠበቀው እንግዲህ quarantine ኑን ሲጨርስ የፊታችን ሐሙስ ነው ማለት ነው። ከ3 ቀን በኋላ ከማንቸስተር ዩናይትድ ተጫዋቾች ጋር ልምምድ ያደርጋል ተብሏል። ከዛ ጥቂት ቀናት ነው ያሉት። ከነኛ ጥቂት ቀናት በኋላ በይፋ ኒውካስል ዩናይትድን እንደዚሁ ከሚገጥመው የዩናይትድ ቡድን ስብስብ ውስጥ ይካተታል ተብሎ ነው የሚጠበቀው ማለት ነው። ያም የኒውካስል ጨዋታ በጣም በዩናይትድ ደጋፊዎች እየተጠበቀ ይገኛል። በ black market ለዚህ ጨዋታ ኦልድትራፎርድ ለመግባት እስከ 2500 ፓውንድ ድረስ ነው እየተሸጠ የሚገኘው ትኬቱ ማለት ነው። እንግዲህ የክርስቲያኖ ሮናልዶ መመለስ በማንቸስተር ዩናይትድ ደጋፊዎች እጅግ እጅግ በጣም በጉጉት ነው እንግዲህ እየተጠበቀ ያለው። የማሊያ ሽያጩም ቢሆን በአጠቃላይ የዩናይትድን መንፈስ የክርስቲያኖ ሮናልዶ እንግዲህ እየቀየረ ነው የሚገኘው። እንደውም በ24 ሰዓታት ውስጥ ነው የተባለው። በ24 ሰዓታት ውስጥ እንደ በርካታ ዘገባዎች ከሆነ የክርስቲያኖ ሮናልዶ ማሊያ ሽያጭ የሊዮኔል ሜሲን ፒኤስጂ ማሊያ ሽያጭ እና የሊብሮን ጀምስን የኤልኤ ሌከርስ የ basketball እንደዚሁ ማሊያ ሽያጭ እንደበለጠ ሁሉ ነው የተገለጸው። ቁጥራዊ መረጃ እንደዚሁ ተደግፎ ባይቀመጥም ማለት ነው። ክርስቲያኖ ዩናይትድን በብዙ መንገድ እየቀየረው ይገኛል።
ጆን ሙርቶፍ በበኩላቸው የዩናይትድን የዝውውር ስራዎች የሚያቀላጥፉ ሰው መሆናቸው ይታወቃል እና እንደ ሜን የተባለው ጋዜጣ ዘገባ ከሆነ በቀጣይ የዩናይትድ የጥር የዝውውር መስኮት ኢላማዎች የአማካይ ቦታ ተጫዋቾች እንደሆኑ ገልጿል። ሶስት የአማካይ ስፍራ ተጫዋቾች ነው ዩናይትድ የሚፈልገው ነው የተባለው። አሁን ከወዲሁ አተኩሮ እየሰራባቸው ይገኛል ተብሏል። ሪሰ ይገኛል ዌስትሃሙ፣ ቢሱማም እንደዚሁ አለ። የወልቭሱ ኔቬስ ማንቸስተር ዩናይትድ በጥር የዝውውር መስኮት ሊያስፈርም በ CDM ቦታ እየተመለከታቸው ያሉ ተጫዋቾች መሆናቸውን ነው የተናገረው ማለት ነው ሜን የተባለው ጋዜጣ። ኦሌ ጉናር ሶልሻየር ግን ለዘሰን የተባለው ጋዜጣ የሰጠውን አስተያየት ልንገራችሁ ስላስገረመኝ። ሶልሻየር እንደሚያምነው ከሆነ በዚህ season የፕሪሚየር ሊጉን ዋንጫ ለማንሳት የሚፎካከረው ቡድን ቼልሲ እንደሆነ ያምናል ነው የተባለው። እንግዲህ በርካታ የዩናይትድ ደጋፊዎችም ሆኑ የሌሎች ክለቦች ደጋፊዎች እንደዚሁም እውቅ የሆኑ እግር ኳስ ተንታኞች ዩናይትድን ይጨርሳል ብለው የሰጡት ከፍተኛው የፕሪሚየር ሊጉ ደረጃ ሶስተኛ ነው። በብዛት አብዛኞቹ አራተኛ ደረጃ ሰጥተውታል። አንደኛ ደረጃ የሰጡት ግን በጣም በጣም ጥቂት የሚባሉ የእግር ኳስ ቤተሰቦች ናቸው። ዩናይትድ ሻምፒዮን ይሆናል፣ ፕሪሚየር ሊጉ ዋንጫን ያነሳል በሚል። እንደ ሶልሻየር እምነት ከሆነ ግን ክርስቲያኖ ሮናልዶ ከመጣ በኋላ ዩናይትድ የሊጉን ዋንጫ የማንሳት እድል እንዳለው ያምናል። ቼልሲዎችን ነው እንደ ዋነኛ ተፎካካሪ አድርጎ እየቆጠረ የሚገኘው የሚል ዘሰን የተባለው ጋዜጣ ዜና አውጥቷል። ሲቲና ሊቨርፑልን የማይፈራው ለምንድን ነው? የአጥቂ መስመራቸው ላይ በተለይ እንደ ሉካኩና ሮናልዶ አይነት ጨራሽ አጥቂዎች ስለሌላቸው ነው። ቼልሲዎች በተለይ አሁን ሮሜሉ ሉካኩን በማስፈረማቸው የተነሳ ሊጉን ዋንጫ ለማንሳት እንዲሁ በጣም በቅርበት ሆኖ የሚከታተላቸውም ስጋት ያለውም ቼልሲ ላይ ነው ተብሏል። እናንተስ ምን ትላላችሁ? ክቡራን አድማጮች፣ ይሄ መረጃ ስላስገረመኝ ነው የዘሰን ያደረስኳችሁ። እውነት ማንቸስተር ዩናይትድ በዚህ season ዋንጫ ማንሳት ይችላል ክርስቲያኖ ሮናልዶ ስለመጣ ብቻ የሚለው ላይ ሀሳብ አስተያየታችሁን በ comment ከታች እንድትሰጡበት እጋብዛለሁ። የሞሐመድ ሳላን አዲስ ኮንትራት ሁኔታ ላውራችሁ። አሁንም ድረስ ሊቨርፑሎች ድርድር ላይ ስለመሆናቸው ተገልጿል። በሳላ አዲስ ኮንትራት ጉዳይ ላይ ማለት ነው። እንግዲህ ተጫዋቹ በትናንት ዜና ላይ እንዳደረስኳችሁ በሳምንት 500 ሺህ ፓውንድ ደሞዝ ጠይቋል ተብሎ መወራቱ ይታወቃል። ሆኖም ግን ያን ያህል የተጋነነ ደሞዝ አይደለም ሳላ እየጠየቀው ነው የተባለው። ምናልባትም የመጀመሪያ ጥሪው የደሞዝ ጥያቄ ሊሆን ይችላል እንጂ መሐመድ ሳላህ 500 ሺህ ፓውንድ አልጠየቀም የሚል ደግሞ አዲስ ዜና ዛሬ ወጥቶ ሰምቻለሁ። እንግዲህ 2 ዓመት ኮንትራት ብቻ ነው መሐመድ ሳላህ የሚቀረው። በ2018 ነበረ እንግዲህ የፈረመው። ከዛ በኋላ አሁን ሊጠናቀቅ ውሉ ማለት ነው የ2 ዓመት ብቻ ቀርቶታል። በ2017 ላይ ከሮማ ሲያስፈርሙት ይሄንን ተጫዋች 43.9 ሚሊዮን ፓውንድ ሂሳብ አውጥተውበታል ሊቨርፑሎች ማለት ነው። እስካሁን ለክለቡ ግን 127 ጎሎችን አስቆጥሯል ከ206 ጨዋታዎች ማለት ነው። ይሄም በሊቨርፑል ታሪክ እጅግ አስደናቂ የሆነ ሪከርድ ነው። ምን ያህል የግብፃዊ ተጫዋች ለሊቨርፑል ወሳኝ እንደሆነ መመልከት ትችላላችሁ። አሁን ወኪሎቹና እንግዲህ ሊቨርፑል ሰዎች የአዲስ ውል ሊያስፈርሙት ረዥም ዓመት ውል ሊሰጡት ፈቃደኛ ስለመሆናቸው ተገልጿል። ግን ይሄ 500 ሺህ ፓውንዱን ባያከፍሉት እንኳን በሊቨርፑል የደሞዝ ታሪክ እጅግ ከፍተኛውን የሆነ ደሞዝ እስከ 400 ሺህ ፓውንድ ሂሳብ ድረስ የመሐመድ ሳላ አዲስ ኮንትራት ሊያስወጣቸው እንደሚችል ነው ሊቨርፑሎችን የተገለጸው። ክቡራን አድማጮች፣ አሁን ስመለስ ደግሞ እዚህ ላይ ይብቃኝ። አጫጭር መረጃዎች የመሐመድ ሳላህን እንደዚህ የህይወት ታሪክ ክፍል 3 አቀርብላችኋለሁ። አሁንም አብራችሁኝ ቆዩ፣ ተከታተሉ። የመሐመድ ሳላ የህይወት ታሪክ ክፍል 3። በአፕሪል 10 2012 መሐመድ ሳላህ በ38 ጨዋታዎች 11 ግብ ያስቆጠረበት ክለቡን፣ ቤተሰቡን፣ ጓደኞቹን፣ ባህሉን ብሎም ሀገሩን ግብፅን ለቆ ባህር ማዶ ተሻግሮ በ4 ዓመታት ውል ባዜልን ተቀላቀለ። እግር ኳስን በላቀ ደረጃ የሚጫወትበትን እድል ያገኘው ሳላ ህይወቱ በስዊዘርላንድ ቀላል ሊሆንለት ግን አልተቻለም ነበር።
ቋንቋው፣ ለአየር ሁኔታው፣ ለምግቡ፣ ለባህሉ ባይተዋር መሆኑ በደጋፊዎች ዘንድ ተወዳጅ የነበረውና ወደ ባየር ሙኒክ የተዛወረውን ዤርዳን ሻኪሪን ተክቶ ከመምጣቱ ጋር ተደማምሮ አጀማመሩን አከበደበት። ከስቲዋ ቡካሬስት ጋር በተደረገውና 4-2 ባዜል በረታበት የወዳጅነት ጨዋታ ላይ የመጀመሪያ ጨዋታውን June 23 2012 ሲያደርግ ከሽንፈት ያላዳነች አንድ ግብ በማስቆጠር ጀመረ። ከኖርዌዩ ሞልደ ጋር በተደረገው የአውሮፓ ሻምፒዮንስ ቅድመ ማጣሪያ ጨዋታ ላይ በ74ኛው ደቂቃ ላይ ተቀይሮ በመግባት በነጥብ ጨዋታ እንዲሁ መሰለፍ ቻለ። ከ4 ቀናት በኋላ በስዊዘርላንድ ሱፐር ሊግ የመጀመሪያ ጨዋታውን ቋሚ አሰላለፍ ውስጥ በመግባት ከቱን ጋር ማድረግ የቻለ ሲሆን በባዜል ደጋፊዎች ፊት August 19 2012 የመጀመሪያ ጨዋታውን ማድረግም ቻለ። በጨዋታውም ድንቅ ብቃትን ከማሳየቱም በዘለለ አንድ ግብ በማስቆጠር ቡድኑ ላውዝናኔን 2-0 እንዲረቱ መርዳትም ቻለ። በሊጉ ላይ እያስመለከተ የነበረው ጥሩ ብቃት በአውሮፓ መድረክ ለማሳየት እስከ ዩሮፓ ሊግ ሩብ ፍጻሜ ለመቆየትም ተገደደ። የአውሮፓ የመጀመሪያ ግቡን የእንግሊዙ ቶተንሃም ሆትስፐር ላይ በማስቆጠር ከቡድኑ ጋር ለግማሽ ፍጻሜ ለማለፍም በቃ። May 2 2013 በስታምፎርድ ብሪጅ በተካሄደው የግማሽ ፍጻሜ ጨዋታ ላይ ግብ በማስቆጠር ምንም እንኳን ክለባቸው ባዜል በድምር ውጤት 5-2 ተሸንፈው ከፍጻሜ ቢቀሩም የግብፁ ጥበበኛ ብቃት ግን የደስታ ምንጭ ሆኖላቸው ነበር። የውድድር ዓመቱን የስዊዘርላንድ ሱፐር ሊግን በማንሳት የእግር ኳስ ሕይወቱን የመጀመሪያ ድል ማጣጣም የቻለ ሲሆን በስዊዝ ዋንጫም ፍጻሜ ላይ መድረስ ቻለ። በስዊዘርላንድ አስቸጋሪ ሆኖ የጀመረውን ነገር ግን በጊዜ ሂደት ብቃቱን ማሳየት የቻለበትን የመጀመሪያው ዓመት አሳልፎ ለቀጣይ የውድድር ዘመን በተሻለ የራስ መተማመን መዘጋጀት ጀመረ። በቅድመ ውድድር ጊዜም አሁረን ዋንጫን ማንሳት ቻለ። ሳላህ July 13 2013 ከአራው ጋር በ season ኡ የመጀመሪያ የሊግ ጨዋታውን እንዲሁ ተጫውቶ ማስቆጠር ቻለ። በአውሮፓ ሻምፒዮንስ ሊግ የመጀመሪያ ግቡን August 6 2013 ከማካቢ ቴል አቪቭ ጋር በተደረገ የሶስተኛ ዙር ማጣሪያ ጨዋታ ላይ አስቆጠረ። ሆኖም በሜዳም ሆነ ከሜዳ ውጪ በተደረጉት ሁለት ጨዋታዎች ከእስራኤል ክለብ ተጫዋቾች ጋር እጅ ለእጅ ለመጨባበጥ አለመፈለጉን ተከትሎ ከፍተኛ ውዝግብ ተፈጥሮ ነበረ። ቀጥሎም ከቡልጋሪያው ሎዶጎሬትስ ጋር August 21 2013 ሁለት ግቦችን ማስቆጠር ቻለ። በምድብ ጨዋታ በስታምፎርድ ብሪጅ ቼልሲን ገጥመው 2-1 በረቱበት የ September 18 2013 ጨዋታ የአቻነት እንደዚሁም በሴንት ጄኮብ ፓርክ በተደረገው የመልስ ጨዋታ ብቸኛ የማሸነፊያ ግብን በማስቆጠር ክለቡን በአውሮፓ መድረክ ኃያሉን ቼልሲን ይረታ ዘንድ አስቻለው። በሁለቱ ጨዋታዎች ያሳየው እንቅስቃሴ የቼልሲን ቀልብ መሳቡም አልቀረም። ቼልሲዎችም January 23 2014 መሐመድ ሳላህን ከሊቨርፑል ጋር ተናንቀው በ11 ሚሊዮን ፓውንድ የዝውውር ዋጋ የግላቸው ማድረጋቸውን ይፋ አደረጉ። እንግዲህ ክቡራን አድማጮች፣ የመሐመድ ሳላ ክፍል 4 የህይወት ታሪክ በነገው ፕሮግራማችን የሚቀጥል ይሆናል። ለማንኛውም ለዛሬ ያዘጋጀውላችሁ ልዩ ልዩ ዜናዎች ይሄንን ይመስላሉ። ክቡራን አድማጮች፣ ነገ ደግሞ በተመሳሳይ ዜናዎች አገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑልኝ። Bye bye።